በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተወደዳችሁ የልዑል እግዚአብሔር ቤተሰቦች፣ የእናታችን የቅድስት ድንግል ማርያም የአስራት የቃል ኪዳን የበረከት ልጆች፣ የጻድቃን የሰማዕታት ወዳጆች፣ በወደደንና ባፈቀረን በልዑል እግዚአብሔር ፍጹም ሰላም ሰላም እላችኋለሁ። እንደምን ዋላችሁ? እንደምን ለዚህ ሰዓት ደረሳችሁ? አሜን። እንደ ኃጢአታችንና እንደ በደላችን ብዛት ሳይሆን እንደ ምሕረትና እንደ ቸርነቱ ተመልክቶ እስከዚህ ሰዓት ያደረሰን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። እርሱን ጠርተን እርሷን የማንተዋት ንጽሕተ ንጹሐን ቅድስተ ቅዱሳን ቅድስት እናታችን ድንግል ማርያም ዘላለማዊ ስሟ የተመሰገነ ይሁንልን። እንግዲህ እንደ እግዚአብሔር አምላካችን መልካምና በጎ ፍቃድ ዛሬ የምንማማረው ነሐሴ 7 ቀን የእናታችን የእመቤታችን የቅድስት ድንግል ማርያም የጽንሰቷ በዓል በታላቅ ድምቀት ይከበራል። ይህንን ክብረ በዓል ስለምንድን ነው የምናከብረው? የእመቤታችን የእናታችን የቅድስት ድንግል ማርያም በዓለ ጽንሰት እንደምንድን ነው የሚለውን ልናውቅ ያስፈልጋልና ይህንን ከብዙ በጥቂቱ አጠራ አድርገን እንማማራለን። እንግዲህ የሚያስተምረን እግዚአብሔር ነው፣ የሚመክረን እግዚአብሔር ነው፣ የሚገስጸን እግዚአብሔር ነው። እርሱ በመካከላችን ተገኝቶ የጎደለውን አሟልቶ የተጣመመውን አቃንቶ በአፈ መላእክት አርሞ ያስተምረን ይመክረን ይገስጸን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። የእናታችን የንጽሕተ ንጹሐን የቅድስተ ቅዱሳን የቅድስት እናታችን የድንግል ማርያም ምልጃ ተራዳኢነቷ በረከቷ ሁሉ በሁላችን ላይ ይደርብን። እንግዲህ ወደ ዛሬው ትምህርታችን ስንገባ ታዲያ በነገረ ማርያም ላይ እንደተጻፈልን በእናቷ በሐና በኩል ያሉ የእመቤታችን የቅድስት ድንግል ማርያም አያቶቿ ጴጥርቃና ቴክታ ይባላሉ። እነዚህ ጴጥርቃና ቴክታ ሁለቱም ሰዎች ደጋጎችና እግዚአብሔርን የሚፈሩ ያለምንም መጠራጠር በፍጹም ልቦናቸው በአምላካቸው የሚተማመኑ ነበሩ። እነርሱም ታዲያ በጊዜው ይቀራቸው የማይባሉ ባለጠጎች ነበሩ። እጅግ ሀብታቸው የተትረፈረፈ ስለነበረ ከእነርሱም አልፈው ለላማቸው ለበሬያቸው ቀንድ እያሰሩ በወርቅ በብር እያሰሩ ይሰኩባቸው ያደርጉባቸው ነበረ። ታዲያ ከዕለታት በአንደኛው ቀን ጴጥርቃ ወደ ቤተ መዛግብቱ ገብቶ የሀብቱን ብዛት አይቶ ሚስቱ ቴክታን እንዲህ አላት፣ የሰበሰብነው ገንዘብ እንኳን ለኛ ለልጅ ልጆቻችን ይተርፍ ነበረ። ነገር ግን አንቺም እኔም መካኖች ነንና የሚወርሰን ልጅ የለንም በማለት ይህንን ተናገራት። ይህንን ሀብታችንን ይህንን ገንዘባችንን ምን እናደርጓለን? ልጅ የለን፣ ለማንስ እንሰጠዋለን ብሎ አዎ ሚስቱን ተናገራት። እርሷም ታዲያ እንዲህ ማለቱ ወላድ የፈለገ መስሏት በሐዘን ውስጥ ሆና አምላክ እስራኤል ከኔ ልጅ ባይሰጥ ከሌላ ይሰጥ ይሆናልና ሌላ አግብተህ ውለድ አለችው። እርሱም ታዲያ ይህንን ከእርሷ ሲሰማ እንዲህ አላት፣ ይህንን እንኳን ላደርገው በልቦናዬም ጭምር እንደማላስበው የእስራኤል አምላክ ያውቃል በማለት መልሶ ነገራት። እርሷም ታዲያ አዝና ተክዛ ሳለች ራእይ ታያለች። ምን አይነት ራእይ አየች ስንል ነጭ እንቦሳ ከማኅፀኗ ስትወጣ፣ እንቦሳይቱ ደግሞ አዎ ሌላ እንቦሳ እየወለደች እስከ 7 ድረስ ስትዋለድ፣ ሰባተኛይቱ ደግሞ ጨረቃን ስትወልድ፣ ጨረቃም ደግሞ ፀሐይን ስትወልድ አይታ በአድናቆት ለባሏ ይህንን ነገረችው። የእግዚአብሔር ሥራው ድንቅ ነው። ትላንትና ማታ በሕልሜ ያለችው ነጭ ጥጃ ከማኅፀኔ ስትወጣ፣ ያችም ነጭ ጥጃ ደግሞ ነጭ ጥጃ ስትወልድ፣ እንደዚህ የሆነ እስከ 7 ድረስ ሲደርሱ፣ ሰባተኛይቷም ደግሞ ጨረቃን ስትወልድ፣ ጨረቃዋ ደግሞ ፀሐይን ስትወልድ አየው በማለት ያየችውን ራእይ አስረዳችው፣ ነገረችው። እርሱም ታዲያ በእጅጉኑ ተደንቆ ሕልም ወደሚፈታ ሰው ዘንድ ሄዶ የሚስቱን ራእይ ምንም ሳያስቀር ነገረው። ያ ህልም ፈቺ ወይም ደግሞ ተርጓሚ ታዲያ ሚስጥር ተገልጾለት 7 አንስት ጥጆች መውለዳችሁ 7 ሴቶች ልጆች ይወለዳሉ፣ ነጭ መሆናቸው ደጋጎች ልጆች መሆናቸው ነው። ሰባተኛይቱ ጨረቃን መውለዷ ከሰው የበለጠች ከመላእክት የከበረች ናት። የፀሐይ ነገር ግን አልተገለጸልኝም በማለት ህልሟን ወይም ደግሞ ራእይዋን ተረጎመለት። እርሱም ታዲያ ለሚስቱ ይህንን ነገራት። እርሷም የእስራኤል አምላክ የሚያደርገውን እርሱ ያውቃል በማለት ፈጣሪዋን አመሰገነችው። ከዚያም በኋላ ጸንሳ ሴት ልጅ ወለደች። ስሟንም ሄሜን አለቻት። ሄሜን ዴርዴን ወለደች። ዴርዴም ደግሞ እንደዚሁ አግብታ አድጋ ቶናህን ወለደች። ቶናህም ደግሞ ሲካርን ወለደች። ሲካርም ደግሞ ሴትናን ወለደች። ሴትናም ደግሞ ሄርሜላን ወለደች። ሄርሜላም ደግሞ የከበረችና የተመረጠች ዓለምን ሁሉ ለፈጠረ ጌታ አያት ለመሆን የበቃች ሐናን ወልዳለች። የዝማሬና የትንቢት ጸጋ ከእግዚአብሔር የተሰጠው መዝሙረኛው ልበ አምላክ ቅዱስ ዳዊት ስለ ቅድስት ድንግል ማርያም ክብር በተለይም ደግሞ ስለ ስርወ ልደቷ አስቀድሞ መንፈስ ቅዱስ ገልጾለት በመዝሙሩ ላይ እንዲህ አለ፣ መሰረቶቿ በተቀደሱ ተራሮች ናቸው አለ። የእመቤታችን ስርወ ልደት ከቤተ መንግሥት ከቤተ ክህነት ከሆኑት ከተቀደሱ ከቅዱስ ኢያቄምና ከቅድስቲቱ ሐና የመሆኑን ነገር በምሳሌ አስቀድሞ መዝሙረኛው ልበ አምላክ ቅዱስ ዳዊት ገልጾልናል ማለት ነው። ልብ በሉ። ታዲያ ሐና በመልካም አስተዳደግ አድጋ ለአካለ መጠን ስትደርስ ከነገደ ይሁዳ ከቤተ መንግሥት ወገን የተወለደ የቅስራ ልጅ የአልዓዛር የልጅ ልጅ ከሚሆን ከኢያቄም ጋር አስተጫጭተው አጋቧት። ሐናና ኢያቄምም እግዚአብሔርን የሚወዱ በሕጉ የሚኖሩ ደጋጎችና አምላክም የመረጣቸው ሲሆኑ ሐና መካን በመሆኗ ምክንያት ታዲያ ሁለቱም ወደ ቤተ እግዚአብሔር ዕለት ዕለት በመሄድ ለዓይናቸው ማረፊያ ለልባቸው ተስፋ የሚሆን ልጅ እንዲሰጣቸው ዕለት ዕለት ወደ ቤተ መቅደስ እየሄዱ ይማጸኑ ነበረ። ልብ በሉ ወገኖቼ። ታዲያ ከዕለታት በአንደኛው ቀን እጅጉኑ ሲያዝኑ ሲጸልዩ ውለው ሲመለሱ ርግቦች ከልጆቻቸው ጋር ሲጫወቱ እናታችን ቅድስት ሐና ትመለከታለች። ያንን ስትመለከት እጅጉን አዘነች፣ እጅጉን አምርራ እንዲህ አለች፣ አቤቱ ጌታዬ ሆይ ግዕዛን ለሌላት ለዚች እንስሳ ልጅ የሰጠ አምላክ ምን ነው ለእኔ ልጅ ነሳኸኝ ብላ ምርር ብላ አለቀሰች። ወዲያው ሱባኤ ይገባሉ። ቅዱስ ኢያቄም ወደ በረሃ ሄዶ ሲጸልይ፣ እናታችን ቅድስት ሐና ደግሞ በቤቷ ዙሪያ ባለው የተክል ቦታ ሱባኤ ያዘች። በሱባኤያቸው ፍጻሜም ታዲያ ሁለቱም ራእይ አይተው ነገር አግኝተው አደሩ። ልብ በሉ ወገኖቼ የእግዚአብሔርን ድንቅ ሥራ። አባታችን ቅዱስ ኢያቄም ሰባቱ ሰማያት እንደ መጋረጃ ተገልጠው ከላይኛው ሰማይ ነጭ ወፍ ወርዶ በራሴ ላይ ሲቀመጥ አየሁ ብሎ የተገለጸለትን ራእይ ለእናታችን ለቅድስት ሐና ነገራት። ይህ ራእዩም ታዲያ ሚስጥሩ ምንድን ነው ካልን ወፍ የተባለው አምላካዊ ቃል ኢየሱስ ክርስቶስ ሲሆን ነጭነቱ ንጹሐ ባህሪው ነው። ከላይ ወርዶ በራሴ ላይ ሲቀመጥ አየሁ ማለቱ ደግሞ የኢያቄምን ባህሪ ባህሪ እንደሚያደርግ ሲያጠይቅ ነው። ሰባቱ ሰማያት የተባሉ ደግሞ የጌታችን ምልአቱ፣ ስፋቱ፣ ርቀቱ፣ ልዕልናው፣ እበዩ ናቸው። እናታችን ቅድስት ሐናም ደግሞ እንዲሁ ራእይ ተገልጾላት አዎ አየች፣ ነገር አግኝታ አደረች። እናታችን ቅድስት ሐና ምን አይነት ራእይ አየች ስንል እርሷም ለባሏ ነገረችው። ምን ብላ ነገረችው ስንል ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ በጆሮዬ ገብታ በማኅፀኔ ስትተኛ አየሁ አለችው። ይህ የራእይ ምስጢርስ ምንድን ነው ካልን ርግብ የተባለች እመቤታችን ቅድስት ድንግል ማርያም ናት። ነጭነቷ ደግሞ ንጽሕናዋ፣ ቅድስናዋ፣ ዘላለማዊ ድንግልናዋ ነው። ነጭ ርግብ መጥታ በራሴ ላይ ተቀምጣ ከራሴ ላይ ወርዳ ወደ ጆሮዬ ገብታ በማኅፀኔ ስትተኛ አየው ማለቷ ደግሞ ብስራተ ገብርኤልን በጆሮዋ ሰምታ በግብረ መንፈስ ቅዱስ አምላክን የምትጸንሰውን ንጽሕት ርግብ የተባለችውን እመቤታችን ቅድስት ድንግል ማርያምን የምትወልድ መሆኗን ሲያጠይቅ ነው። ልብ በሉ ወገኖቼ፣ እናታችን ቅድስት ሐናና አባታችን ቅዱስ ኢያቄም ይህንን ራእይ የተመለከቱት ያዩት ሐምሌ 30 ቀን ነው። ሐምሌ 30 ቀን ይህንን ከተመለከቱ ካዩ በኋላ ወንድ ልጅ ብንወልድ ወጥቶ ወርዶ ይርዳን አንልም፣ ለቤተ እግዚአብሔር አገልጋይ ይሆናል እንሰጣለን ብለው ተሳሉ። ሴት ልጅም ብንወልድ ለቤተ እግዚአብሔር መጋረጃ ፈትላ ትኑር ብለው ስዕለትን ከተሳሉ በኋላ ራእይ አየን ብለው ነገር አገኘን ብለው ዕለቱን አልተገናኙም። አዳምና ሔዋንን ብዙ ተባዙ ምድርንም ሙላት ብሎ የተናገረው አምላክ ለእኛም የሚገለጽልን የለምን ብለው ዕለቱን አልጋ ምንጣፍ ለይተው እስከ 7 ቀን ድረስ ለየብቻቸው ሰነበቱ። ታዲያ ነሐሴ በባተ በሰባተኛው ቀን ከሰው የበለጠች ከመላእክት ሁሉ የከበረች ልጅ ትወልዳላችሁ ብሎ መልአኩ ቅዱስ ገብርኤል ለሐና ነግሯት በፈቃደ እግዚአብሔር በብስራት መልአክ እመቤታችን ቅድስት ድንግል ማርያም በዛሬዋ ዕለት ነሐሴ 7 ቀን እሁድ ተጸንሳለች። በእናቷ ማኅፀን ሳለችም ታዲያ እግዚአብሔር መንፈስ ቅዱስ ጥንተ አብሶ ባመጣው መርገም እንዳትያዝ ጠብቋታል። ስለዚህ ዛሬ ስለምንድን ነው የእናታችን የእመቤታችን የቅድስት ድንግል ማርያምን ክብረ በዓል የምናከብረው ስንል በዛሬይቱ ዕለት እናታችን እመቤታችን ቅድስት ድንግል ማርያም ነሐሴ 7 ቀን የተጸነሰችበት ዕለት ስለሆነ ነው። በዓለ ጽንሰቷን ነው የምናከብረው ወገኖቼ። ታዲያ ይህንን ክብረ በዓል ስናከብር፣ እኛ አውቀን ስናከብር፣ ሌሎች እህቶቻችን ወንድሞቻችንም አውቀው ያከብሩ ዘንድ የተማርነውን ላልተማሩት ወንድሞቻችን ልናስተምር ልናሳውቅ ያስፈልጋል። ያወቅነውን ላላወቁት ወንድሞቻችን ልናሳውቅ ያስፈልጋል ወገኖቼ። እኛ የተማርነውን አስተምረን ቢሆን ኖሮ፣ እኛ ያወቅነውን አሳውቀን ቢሆን ኖሮ፣ ማንም ሀብተ ወልድና ስመ ክርስትና ሰጥታ ማኅተብ ባንገቱ ላይ ካሰረችበት ከቅድስት ቤተ ክርስቲያን ወጥቶ ወደ ሌሎች የሃይማኖት ተቋማት ባልሄደ ባልገባ ነበረ። ነገር ግን እኔና እናንተ የተማርነውን ስለማናስተምር፣ ያወቅነውን ስለማናሳውቅ ብዙ እህቶቻችንና ወንድሞቻችን እየሳቱ ነው ያሉትና የሳቱትንም ለመመለስ ያሉትንም ለማጽናት አሁን ላይ የተማርነውን ወደፊትም የምንማረውን የቤተ ክርስቲያናችንን አስተምሮ ልናስተምር ያስፈልጋል ማለት ነው። ይህን እንድናደርግ ደግሞ እርሱ አምላካችን መድኃኒታችን ኢየሱስ ክርስቶስ ሁላችንንም ይርዳን። መርሃ ግብራችንን ከመጨረሳችን አስቀድሞ አንድ መልእክት ወደ እናንተ አስተላልፋለሁ። ይህ መልእክት ምንድን ነው ካልን ታዲያ በዚህ መንፈሳዊ ቻናል ላይ በዓመት ሶስት ታላላቅ የበረከት ስራዎች ይሰራሉ። እነዚህ ሶስት ታላላቅ የበረከት ስራዎች በማቴዎስ ወንጌል ምዕራፍ 25 ላይ የተጠቀሱ ናቸው። ጌታችን መድኃኒታችን ኢየሱስ ክርስቶስ ለፍርድ በሚመጣበት ጊዜ እኛን የሚጠይቀን ጥያቄዎች አሉ። ከእነዚህ ጥያቄዎች መካከል ሶስቱ ምንድን ናቸው ስንል ተርቤ አላበላችሁኝም፣ ታስሬ አልጠየቃችሁኝም፣ ታምሜ አልጠየቃችሁኝም የሚሉ ናቸው። እነዚህን ሶስቱን ጥያቄዎች ታዲያ ለመመለስ በዓመት ሶስት ታላላቅ የበረከት ስራዎች በዚህ መንፈሳዊ ቻናል ላይ ይሰራሉ። አዲስ ዓመትን ምክንያት ማድረግ የታሰሩ እህት ወንድሞቻችንን እንጠይቃለን። የገና በዓልን ምክንያት ማድረግ የታመሙ እህት ወንድሞቻችንን እንጠይቃለን። የፋሲካን በዓል ምክንያት አድርገን ደግሞ የታረዙ እህት ወንድሞቻችንን፣ የተራቡ እህት ወንድሞቻችንን እንጠይቃለን፣ እንጎበኛለን ማለት ነው። ታዲያ እዚህ የበረከት ስራ ላይ ለመሳተፍ የምትፈልጉ ሰዎች ካላችሁ እንዴት ነው የምሳተፈው፣ በምን account ነው የምሳተፈው የሚለውን ማወቅ ከፈለጋችሁ የዚህ ቪዲዮ የ comment የመጀመሪያ ቦታ ላይ link አስቀምጠላችኋለሁ። ያንን link ስትጫኑ ሙሉ ዝርዝር መረጃው በጽሁፍ ይመጣላችኋል። ያንን አንብባችሁ እዚህ የበረከት ስራ ላይ መሳተፍ ትችላላችሁ ማለት ነው። ምናልባት ደግሞ ዛሬ ገና ወደዚህ መንፈሳዊ ቻናል የመጣችሁ ሰዎች ካላችሁ ከዚህ በፊት የተማማርነውም ከዚህ በኋላ የምንማማረውም መንፈሳዊ አስተምህሮች ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደወል ምልክቱ መጫን ይኖርባችኋል። ምክንያቱም ይህ ቴክኖሎጂ ያመጣው ስርዓት ነው፣ እኔ ያልኩት አይደለም። ይህንን ካደረጋችሁ ዕለት ዕለት ከዚህ የሚለቀቁ አስተምህሮች ወደ እናንተ ይደርሳሉ። ይህንን ካላደረጋችሁ ደግሞ ዛሬ እንደ አጋጣሚ ይህንን አስተምህሮ ሰምታችሁ ሊሆን ይችላል። በቀጣይ ከዚህ የሚለቀቁ አስተምህሮች ወደ እናንተ አይደርሱም ማለት ነው። ስለዚህ ወደ እናንተ እንዲደርሱ ከፈለጋችሁ subscribe አድርጋችሁ የደውል ምልክቱን መጫን ይኖርባችኋል ማለት ነው። እግዚአብሔር አምላካችን እስካሁኑ ሰዓት ጠብቆ ያስተማረን የመከረን የገሠጸን የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁንልን። የሰማነውን በእዝነ ልቦናችን ያሳድርብን። ሰሚዎች ብቻ ሳንሆን በሰማነው ቃል 30፣ 60፣ 100 ያማረ ፍሬ አፍርተን ዛሬ ስሙ ቀዳሾች፣ ነገ ደግሞ የመንግስት ወራሾች ያደርገን ዘንድ የእርሱ መልካምና በጎ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆየን።